እኔ ከእሷ ጋር ብሆን ደስተኛ
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ቆያችሁልኝ? ድጋሚ መጥቼላችኋለሁ። እንግዲህ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል። ሰላም ለሰው ልጅ በሙሉ እያልኩኝ ዛሬም ተመልሼ መጥቻለሁ። እጅግ አነጋጋሪ የሆነው የአብርሽና የሩታ የዳኒ ጉዳይ እንግዲህ ዛሬም እንደቀጠለ ነው። በእርግጠኝነት ብዙዎቻችሁ ጽጌ እና ዳኒ ቤት ሩታ እንዴት ተገኘች የሚለው ጥያቄ እውነት ለመናገር እጅግ በጣም ሁላችሁንም ግራ አጋብቷችኋል አይደለ? ነገሩ እንዲህ ነው የሆነው። እንግዲህ ጽጌ ናት ዳኒና ሩታን እንዲገናኙ ያደረገችው። ነገር ግን እሷ ባላሰበችው መንገድ ነው የሄደው ነገሩ። እሷ ያደረገችው ምንድን ነው? ነገሩን ለመፍታት እሷና ዳኒ እንዲታረቁ እንዲሁም ደግሞ ሩታና አብርሽን ለማስታረቅ ነገሩን እንዲበርድ ለማድረግ ነበረ። ነገር ግን ያ አልሆነም። በሌላ አቅጣጫ ነው የሄደባት ነገሩ። አንዳንድ ጊዜ ግን ጽጌ እውነት በጣም ነው የምታሳዝነኝ። በጣም እውነት አንዳንዴ አስባችሁታል ሳሉት እስኪ ዳኒ የጽጌ ባል ነው። ከዛ በኋላ ደግሞ እሱ ሌላ ሴት ይወዳል። ከዛ ልጅቷ ደግሞ የሰው ሚስት ናት። ኧረ በስመ አብ የሚገርም ነው። እንግዲህ ሩታ ወደ ጽጌ ቤት ስትመጣ እንግዲህ በሩን የከፈተችላት ጽጌ ናት። በሩን ተከፍቶላት ከገባች በኋላ ግን ዳኒ ቤት ቁጭ ብሏል። እሱ እያለ አልገባም ብላ ነበረ። አይ እንደዛ አይደለም ነገሩ ሌላ ነው ብላ አረጋግታ ወደ ቤት አስገብታታለች። አንዳንዴ ዳኒ ግን ማለት ነው መጨረሻ ማየት እጅግ በጣም ይናፍቀኛልና ስትገባ በስነ ስርዓት ነው ሰላም ያላት። እሷም እንግዲህ ያው ፊቷን ትንሽ ኮስተር ብታረግም ሰላም ብለዋለች። ግን ጽጌም ቁጭ ብላለች እንደምታዩት አቀማመጧን አሰምራለች። እውነት ለመናገር ግን ነገሮች ሁሉ ማለት ነው ጽጌ በጠበቀችው መንገድ አይደለም ሄደው። አቶ ዳኒ ወይኔ የእሱ ድፍረት ግን እኔ ሳላደንቀው አላልፍም። Confidence ኡን እንግዲህ ጭራሽ ሩታ ተንበረከከ። ጭራሽ በቃ እውነት እኔ ይሄ ልጅ ግን እውነት ሳያመራ አይቀርም። መቼ ምን ላይ እንደሚደርሱ ፈጣሪ ይወቅላቸው። እውነት አብርሽም ለብቻው እዛ ይለመናል፣ ዳኒም እዚህ ለብቻው ሩታን ይለምናል፣ ጽጌ ዳኒን ትለምናለች። ሲለማመኑ እንግዲህ የአመት ይሁናቸው። እኛም እንግዲህ ግራ ተጋብተናል። ግራ መጋባት ብቻ ሳይሆን ብዙ ነገር ደክሞናል። አንዳንዴ አሁን አሁን እኔ እውነት ለመናገር ዛሬ ነገሩ ይፈታል ብዬ በቃ ደምድሜ ነበር። ለምን ትላንትና ኤፋ ወጥቶ የሆነ ነገር ተናግሯል እና ኤፋ ዛሬ ይቆጨዋል ይቋጨዋል ነገሩ ያበቃለታል ብዬ ትልቅ ተስፋ ነበረኝ። ነገር ግን ያ ነገር አልሆነም። ጭራሽ ጭራሽ አሁን ደግሞ ሩታ ዳኒ ቤት መሄዷን ሲያቅ ደግሞ አብርሽ ሌላ ታሪክ ነው እንትን የሚለው፣ ሌላ ታሪክ ነው የሚፈጠረው። እና እጅግ አንዳንዴ ነገሮች እየሰፉ ነው፣ እነሱ ባላሰቡት መንገድ እየሄደ ነው ነገሮች በቃ እየተስፋፉ እየተስፋፉ እዚህ ጋር ሚዲያው ላይም በቃ እንዳለው ውስብስብ ነው። እውነት ከሚወራው ይልቅ ውሸት የሚወራው ይበልጣል። ብቻ ብዙ ነገር ነው ያለው። አሁን ብዙዎቹ በቃ ታርቀዋል። ብዙዎቹ ደግሞ በቃ ያልሆነ ነገር ሩታ ዳኒን ትወደዋለች፣ ሩታ አብርሽ ሩታን ተነቀሳት፣ ዳኒ ሌላ ፍቅረኛ አለው፣ እንዲሁም ደግሞ ሌላም ሌላም ዛሬ ይታረቃሉ፣ ነገ ይታረቃሉ በማለት በቃ ሚዲያው ላይ በቃ ግራ ግብትብት ነው የሚያደርገው እንዳለ በብዛት ውሸት ነው የሚወራው። ሰው በቃ እኔ አንዳንዴ ይሄ ነገር እንደው ብታሳጥሩት ቢበቃችሁ ነው የምለው። እውነት አንዳንዴ ማለት ለተመልካችም ክብር ይኖራችሁ። ብዙ ሰው ደግሞ ድራማ ነው፣ prank ነው፣ ስራ እየሰሩ ነው ምናምን። እኔ comment ስር ገብታችሁ ብታዩ እውነት በብዛት ስራ ፈት ምናምን ነው የሚሉ፣ ስለ እነሱ እኮ እንጀራቸውን እየጋገሩ ነው ምናምን ነው የሚሉት። እና እውነትም ይሁን ውሸትም ይሁን ምናልባት ይሄ ቪዲዮ ውሸትም ቢሆን እንኳን እጅግ አስተማሪ ነገር አለው። እንዴት መሰላችሁ? አሁን እነሱ እሺ በ prank ይሁን እንበል፣ በ prank መልክ አቅርበውታል።
ነገር ግን እዚህ ምድር ላይ ግን እውነታው ነው፣ በቃ ያለ ነገር ነው። ውስጥ ውስጡን በየጓዳችን እንዲህ ያለ ህይወት አለ። በቃ ውሸትም ይሁን እውነትም ይሁን ይሄ ህይወት አለ፣ በቃ ይኖራል። እንደዚህ ሚዲያ ላይ አይወጣም ወይ ደግሞ ችግራቸው የሚረዳ ሰው ወጥቶ የሚያወራላቸው የለም እንጂ ይሄ ህይወት አለ ምድር ላይ፣ በቃ በትክክል የሚደረግ ነገር ነው። እነሱ ደግሞ አሁን የሚሰሩት ውሸት ይሁን እውነት ይሁን prank ይሁን መጨረሻ ላይ የምናየው ይሆናል። ይህን ሁሉ ህዝብ አስለቅሰው ራስን እንግዲህ አስቡት፣ ራሷን የሚያጠፋች አለች እንግዲህ። ስለዚህ ቲክቶክ ላይ ጥቁር በጥቁር አድርገው ሲያለቅሱ ነው የሚያመሹት። ይሄ ሁሉ ህዝብ እያለቀሰ የ prank ከሆነ ግን እኔ እንጃ፣ ማለት ብዙ ሰው የሚቀየምና የሚከፋው ይመስለኛል። ብዙ አድናቂዎቻቸው ወደ ሌላ ታሪክ እንደሚገቡ አልጠራጠርም። ምክንያቱም ቢያንስ እንኳን prank ከሆነ አጠር ማድረግ ይችሉ ነበር። ለምን ህዝብን ያለማስጨነቅ፣ ተመልካችን ያለማስጨነቅ ማለት ነው። በዛ ላይ ደግሞ prank ከሆነ በእርግጠኝነት ያዩታል። ሚዲያ ላይ የሚደረገውን profile አድርገው የሚያለቅሱትንም ራሷን አጠፋች የተባለችውንም ይሄ ሁሉ ታሪክ እየሰሙ እንዴት ዝም ሊሉ ይቻላሉ? ማለት ይህን ያክል ቀን እንግዲህ ዛሬ ሰባተኛ ቀናቸው ነው። 7 ቀን ሙሉ እንዴት ዝም ይላሉ? ይሄ ሁሉ ነገር እየተደረገ በተለይ ዳኒ፣ እኔ ዳኒ ዳኒ አትበይ ብላችሁኛል። ዳኒ ዳኒ አትበይ፣ ከዳኒ ላይ አይንሽን አንሺ ብላችሁኛል። ግን ጥፋቱን እያየሁ ነው እኔ የምናገረው። በቃ ከህይወታቸው ብትወጣ ከዚህ በኋላ። ጽጌ እንደዛ እየለመነችህ እያለቀሰች ነበረ። ከህይወታቸው ብትወጣ ከዚህ በኋላ በቃ ይበቃሃል። ታረቁም አሁን እኮ እንዴት ብለው ነው እንታረቅስ ቢሉ እንዴት ብለው ነው የሚታረቁት? ምክንያቱም እሱ በቃ እየባሰበት ነው የሄደው፣ በሄደችበት እየተከተለ ነው ያለው። በቃ ምንም ባገኛት አጋጣሚ ሁሉ ስለ ፍቅር ነው ባገኛት አጋጣሚ ሁሉ በቃ ሊፋታት አልተቻለም። ስለዚህ አብርሽስ ይሄን እያየ እንዴት ብሎ ነው እንትን ሊላት የሚችለው? ይሄ ነገር እስከ የት ድረስ ነው ማለት ከህይወታቸው ብትወጣ ግን ዳኒ መልካም ነው። ሁለተኛ ነገር ደግሞ አንተ አሁን ከጽጌ ምን አተህ ነው እንዴ? ጽጌ እኮ እጅግ በጣም ቆንጅዬ ልጅ ናት። እውነት አንዳንድ ጊዜ ግን ማለት ነው በእጅ የያዙት ወርቅ። አሁን ጽጌ ሀሳቧ ዛሬ ሁለቱን ያገናኘችበት ምክንያት በቃ በቃህ አብርሽንም ሩታንም እንዲሁም ደግሞ ዳኒንም አድርጋ ለማስታረቅ ነበረ። ነገር ግን አብርሽ ጭራሹንም እንኳን ስልክንም ማግኘትም መደወልም ማውራትም ስልክም አያነሳም፣ ምንም ነገር አይፈልግም። ሩታ መጣች። ስትመጣ ግን ዳኒ ሌላ ታሪክ ውስጥ ጭራሽ ተንበረከከ። እንዲህ አስቡት። ይሄ ነገር እንዴት ነው? ይሄ ሁሉ ነገር እየተካሄደ እንዴት ነው ታዲያ ሊፈታ የሚችለው? ቢያንስ እኮ ዳኒ ይሄን ነገሩን ቢያቆም አብርሽ ይረጋጋል። ከዛ ነገሩ ይፈታል። ቀስ ቀስ እያሉ ይታረቃሉ። እነሱም ወደ normal ህይወታቸው ይመለሳሉ። ነገር ግን እዚህ ጋር ዳኒ ምንም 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 ሊያርፍ አልቻለም። እዚህ ጋር እነሱ እንዳይታረቁ ነገሩ እንዳይፈታ እያደረገ ያለው ዳኒ ነው። ምንም ማድረግ አይቻልም። እውነታውን ስነግራችሁ ማለት ነው። የፈለጋችሁትን በሉኝ እንዴ! እዚህ ጋር እውነት እውነቱን እናስቀምጣለን። ውሸት አልፈልግም። እኔ ውሸት ማውራትም አልፈልግም። ትክክለኛውን ነገር እነግራለሁ። ጥፋቱ ያለበትን ሁሉንም እስከዛሬ ሩታንም ወቅሻለሁ፣ አብርሽንም ወቅሻለሁ። ትልቁ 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 የመጀመሪያው ስህተት ያለው ዳኒ ጋ ነው። ምንም አታረጉኝም። እኔ እውነት በመናገሬ ነገሩ እንዳይላላ ጭራሽ እያጠበቀ የሚሄደው ያለው ዳኒ ነው።